ከፍ ብያለሁ።
ደጅህን ጠናሁት አንኳኳሁት ከፍተህልኝ ተቀብለኸኛል። በፍቅር እጆች እቅፍ አድርገህ ወደ ራስህ አስጠግተኸኛል። ስምህን አወቅሁት ተረዳሁት ረዳሁት ታምኜበታለሁ። የጸና ግንብ ነው ከስንቱ አምልጬ ተጠግቼው ከፍ ከፍ ብያለሁ። ደጅህን ጠናሁት አንኳኳሁት ከፍተህልኝ ተቀብለኸኛል። በፍቅር እጆች እቅፍ አድርገህ ወደ ራስህ አስጠግተኸኛል። አቤት ያለው ሰላም ካንተ ጋር ሲጠጋጉ
ወደ ደረት
ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቃል? ወፎቹ ሲንጫጩ ሌሊቱ ሲነጋ። አቤት ያለው ሰላም ካንተ ጋር ሲጠጋጉ ወደ ደረት ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቃል? ወፎቹ ሲንጫጩ ሌሊቱ ሲነጋ።
Hi hi፣ እንዴት ከረማችሁ ቅዱሳን? ክብር ለጌታ ለአምላካችን ይሁን። ሰላም ሰላም እላችኋለሁ። ዛሬ ደግሞ ትንሽ ነገር ለማለት ነው ብቅ ያልኩት። Hi ብያለሁ። ሰላም ኤርሚ፣ እንደምን ነህ? ሰማይና ምድር ያልፋሉ ቃሌ ግን አያልፍም የሚል ቃል አለ በማቴዎስ ወንጌል ምዕራፍ 24 ቁጥር 35 ላይ ጌታችን የተናገረውና ጌታ እንደዛ ሲል ምን ማለቱ ነው? ሰማይና ምድር ያልፋሉ ቃሌ ግን አያልፍም ሲል ምን ማለቱ ነው? ሰማይና ምድር ሲል እዛ ጋር ይሄ ቀና ስንል ውጭ ወጥተን የምናየው ሰማይና የቆምንበት ምድር ማለት ነው ወይስ ሌላ ትርጉም አለው? ይሄ ሰማይና ምድር ብዙዎች እንደኔ ከሆናችሁ ሰማይና ምድር ሲል በቀጥታ በቃ ይሄ ግዑዙ የሆነውን ዓለም ከዋክብቶች ያሉበትን፣ ምድር ሲል ደግሞ እኛ የቆምንበትን አድርጋችሁ ልትወስዱ ትችላላችሁ። ለረጅም ጊዜ እኔም እንደዛ personally እንደዛ አስብ ነበር። ነገር ግን የእግዚአብሔርን ቃል በጥንቃቄ ስንመረምርና መጽሐፍ ቅዱስን መረዳት ስንጀምር ይሄ ሐሳብ እንደዛ እንዳልሆነ ወይም ቀጥታ በግርድፉ የሚተረጎም ቃል እንዳልሆነ እንረዳለን ማለት ነው። እና ምን ማለት ነው ሰማይና ምድር ሲል? ያልፋሉ የተባሉ ሰማይና ምድር የትኞቹ ናቸው? ይሄንን ነገር ዝም ብለን ሰማይና ምድር ምን እንደሆነ ስለምናውቅ ብቻ ቀጥታ የምንተረጉመው ነገር አይደለም። መጽሐፍ ቅዱስ ምንድን ነው የሚለው? ትንቢት ከቶ በሰው ፈቃድ አልመጣም፣ ማንም ለገዛ ፈቃድ ሊተረጉመው አይችልም ነው የሚለው። ስለዚህ መጽሐፍ ቅዱስ ሰማይና ምድር የሚለውን ሐሳብ እንዴት ነው የሚተረጉመው? ነቢያቱ በምን መንፈስ ነው የተናገሩት? የአዲስ ኪዳን ሐዋርያት ደግሞ በምንድን ነው የተረጎሙት የሚለውን መመልከት እጅግ ጠቃሚ ይሆናል ማለት ነው፣ ሙሉን ሐሳብ ለመረዳት። ጌታችን ኢየሱስ ክርስቶስ ይሄን ነገር ዝም ብሎ አላመጣውም። በብሉይ ኪዳን በነቢያት የተነገረ ሐሳብ ነው። በመንፈስ ቅዱስ በኩል ተነግሯል ስለ አዲስ ሰማይና አዲስ ምድር። እናም ለምሳሌ በኢሳይያስ መጽሐፍ ምዕራፍ 51 ላይ እንደዚህ የሚል ቃል አለ። ኢሳይያስ ምዕራፍ 51 ቁጥር 15 ላይ ሞገዱን እንዲተም ባህርን የማናውጥ አምላክህ እግዚአብሔር እኔ ነኝ፣ ስሜም የሰራዊት ጌታ እግዚአብሔር ነው። ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን ባፍህ አድርጌአለሁ፣ በእጄም ጥላ ጋርጄሃለሁ ይላል። ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን ባፍህ አድርጌአለሁ ይላል።
ይሄ እንግዲህ በኢሳይያስ ትንቢት የተነገረ መጽሐፍ ነው። ስለዚህ እግዚአብሔር ሰማይንን እዘረጋለሁ፣ ምድርንም እመሰርታለሁ፣ ጽዮንንም አንቺ ሕዝቤ እላለሁ ብሎ ስለሚሆን ነገር፣ ወደፊት ስለሚያደርገው ነገር ይናገራል። ይሄንን ደግሞ ሐሳብ እንዲያብራራልን ያው በኢሳይያስ ምዕራፍ 65 ላይ ደግሞ ስለ አዲስ ሰማይና አዲስ ምድር እንደገና ይናገራል። ኢሳይያስ ላይ ወጥተን ምዕራፍ 65ን ብንመለከት ከቁጥር 13 ጀምሬ ባነበው አውዱን እናገኘዋለን። እንግዲህ መጽሐፍ ቅዱስ ስናነብ ጥቅስን ዝም ብለን ነጥለን አውጥተን ትርጉም ልንሰጠው ብንል ብዙ ጊዜ ስህተት ውስጥ እንገባለን። ሁልጊዜ ማድረግ ያለብን አውዱን መመልከት አለብን። በምን አውድ ነው ያ ቃል የተነገረው፣ ስለምንድን ነው ያ ክፍል የሚናገረው የሚለው በጣም ጠቃሚ ነው የሚሆነው። ስለዚህ ይሄንን ሐሳብ ለማየት ሙሉ ምዕራፉን ማንበብ የሚጠቅም ቢሆንም ግን ካለን ጊዜ አንጻር የተነሳ ከቁጥር 13 ጀምሬ አነበዋለሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ ባሪያዎቼ ይበላሉ፣ እናንተ ግን ትራባላችሁ። እነሆ ባሪያዎቼ ይጠጣሉ፣ እናንተ ግን ትጠማላችሁ። እነሆ ባሪያዎቼ ደስ ይላቸዋል፣ እናንተ ግን ታፍራላችሁ። እነሆ ባሪያዎቼ ከልባቸው ደስታ የተነሳ ይዘምራሉ፣ እናንተ ግን ከልባችሁ ሐዘን የተነሳ ትጮኻላችሁ። መንፈሳችሁም ስለተሰበረ ወዮ ትላላችሁ። ስማችሁንም ለተመረጡት ሕዝቤ እርግማን አድርጋችሁ ትተዋላችሁ። ጌታ እግዚአብሔርም ይገድላቸዋል፣ ባሪያዎቹንም በሌላ ስም ይጠራቸዋል። እንዲሁም በምድር ላይ የተባረከ በእውነት አምላክ ይባረካል፣ በምድርም ላይ የማለ በእውነት አምላክ ይምላል። የቀድሞው ጭንቀት ተረስቷልና ከዓይኔም ተሰውሯልና ይልና ቁጥር 17 ላይ እንደዚህ ይላል፣ እነሆ አዲስ ሰማይና አዲስ ምድር እፈጥራለሁና የቀደሙትም አይታሰቡም፣ ወደ ልብም አይገቡም። ነገር ግን በፈጠርሁት ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። እነሆ ኢየሩሳሌምን ለሐሴት ሕዝቧንም ለደስታ እፈጥራለሁና እኔም በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤም ደስ ይለኛል እያለ ይቀጥላል። እንግዲህ አስተውሉ፣ እናስተውል እዚህ ጋር እነዚህ አዲስ ሰማይና አዲስ ምድር ከመፈጠራቸው በፊት የሚሆነው ነገር ሲናገር ምንድን ነው? የሆኑ ሕዝቦች እግዚአብሔር እንደሚገላቸው ወይም እንደሚያስወግዳቸው፣ በእነሱ ፋንታ ሌሎች የተመረጡት ሰዎች እንደሚኖሩ፣ ያ በሚሆንበት ጊዜ አዲስ ሰማይና አዲስ ምድር እንደሚፈጠር ነው እዚህ ቦታ ላይ እየተናገረ ያለው። የሚገርመው ነገር አዲስ ሰማይና አዲስ ምድር ብቻ ሳይሆን ኢየሩሳሌምን እፈጥራለሁ ነው የሚለው። ትዝ ይላችኋል፣ በፊት እዛ ቅድም ያነበብኩት ክፍል ላይ በኢሳይያስ ምዕራፍ 51 ቁጥር 15 ላይ ሰማያትን እዘረጋ ዘንድ ምድርን እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ነው የሚለው። አሁን ጽዮንን እዛ ሕዝብ ነው የሚለው። ጽዮን የኢየሩሳሌም መጠሪያ እንደሆነ እናውቃለን። እዛ ቦታ ላይ ጽዮንን ሕዝብ ይላል። እዚህ ቦታ ላይ ደግሞ ይመጣና ምን ይላል? ኢየሩሳሌምን ለሐሴት ሕዝቧንም ለደስታ እፈጥራለሁ ይላል። አሁን ጽዮንና ኢየሩሳሌም የአንድ ነገር መጠሪያ ሆነው ያገለግላሉ በመጽሐፍ ቅዱስ ውስጥ። እዛ ቦታ ላይ ጽዮንን ሕዝብ ተብሏል። እዚህ ቦታ ደግሞ ከተማ ተብሏል። ግን ሁለቱም አንድ አይነትን ሐሳብ የሚገልጡ ናቸው። ሌሎችም የመጽሐፍ ቅዱሶችን ክፍል ብንመለከት እና ምንድን ነው አዲስ ነገር አደርጋለሁ ሲል እግዚአብሔር አዲስ ነገር አደርጋለሁ ያለበት ብዙ ቦታ አለ። አዲስ ነገር አደርጋለሁ ሲል አሮጌው ያልፋል ይላል። በመጽሐፍ ቅዱስ ውስጥ የሚያልፍ አሮጌ ከተባሉ ነገሮች አንዱ አሮጌው ኪዳን ነው፣ ወይም ብሉይ ኪዳን የምንለው በግዕዝ ማለት ነው። ያ አሮጌ ኪዳን ያልፋል፣ አዲስ ኪዳን ከሕዝቤ ጋር እገባለሁ ያለበት ቦታ አለ። ስለዚህ አዲስ እፈጥራለሁ የሚለው አዲስ የአምልኮ፣ አዲስ ሕዝብ፣ አዲስ መቅደስ፣ እነዚህ ነገሮች ናቸው ይፈጠራሉ የሚለው መጽሐፍ ቅዱስ። Literally የሆነ ይሄ ሰማይና ምድርን ሳይሆን እዚህ ጋር የሚናገረው ሰማይና ምድር የሚወክሉት አዲሱን new creation ነው። አዲስ ተፈጥሮ፣ አዲስ ፍጥረት። ሰው አዲስ ፍጥረት፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ያ ማለት ምን ማለት ነው? አሮጌው ነገር አልፏል ይላል። ያ ማለት አሮጌው ሰው ይጠፋል፣ ይወገዳል ማለት አይደለም። ማለት ይጠፋል ማለት አሮጌው ሰው ማለት ስጋው፣ አካሉ፣ ማንነቱ ይጠፋል ማለት አይደለም። ግን ያ ሰው ይለወጣል፣ ሌላ ይሆናል፣ በመንፈስ ይወለዳል፣ አዲስ ፍጥረት ይሆናል። አዲስ ፍጥረት ማለት አሮጌ ይገደላል ማለት አይደለም። እኛ አዲስ ፍጥረት የሆንነው በጌታ ስናምን በፊት የነበርነው ማንነታችን እኛነታችን የትም አልሄድም። ተለወጥን እንጂ እኛ አልጠፋንም፣ ወይም አልተገደልንም፣ ወይም አልሞትንም። ግን ማንም በጌታ ቢሆን አዲስ ፍጥረት ሆነ እንደሚባል፣ ስለዚህ አዲስ ሰማይና አዲስ ምድርም እንዲሁ የሚታደስ መንፈሳዊ reality ነው እንጂ ይሄ ግዑዝ ዓለምን በተመለከተ የሚናገረው ነገር አይደለም። ስለዚህ ትዝ ይላችኋል በራእይ መጽሐፍ ላይ ምን ይላል? አዲስ ሰማይና አዲስ ምድርን አየሁ አሮጌው አልፏልና ይላል። አሁን አሮጌው የሚለው ምኑን ነው? አሮጌ የሚለው አሮጌው ኪዳን፣ አሮጌው የአምልኮ ስርዓት በአዲስ ይተካል። አሮጌው ሕግ በመንፈስ ሕግ ይተካል። አሮጌው የአዳም ማንነት በኢየሱስ ክርስቶስ በተፈጠረው በአዲሱ ሰውነት ይተካል፣ ማንነት ይተካል። ተፈጥሯዊው በመንፈሳዊው ይተካል። መጀመሪያ ተፈጥሯዊው ነበረ፣ በኋላ መንፈሳዊ ይሆናል። ይሄንን ነው መጽሐፍ ቅዱስ የሚናገረው እንጂ ግዑዝ የሆነው ዓለም ይሄ የምናየው ሰማይና ምድር አይደለም የሚለወጠው። መጽሐፍ ቅዱስ በአዲስ ኪዳን የሚናገረው ነገር ስለ መንፈሳዊ ነገር ነው እንጂ የሚናገረው ስለ ቁሳዊ ነገር አይደለም የሚናገረው። ጌታ የተመሰገነ ይሁን። ስለዚህ እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደመው አይታሰብም። አንድ ነገር ተመልከቱ፣ ስለ ይሄንን እንድንረዳ የሚረዳንን ክፍል በኢሳይያስ ምዕራፍ 40 ላይ፣ okay፣ ኢሳይያስ ምዕራፍ 40 ላይ ሄደን ብንመለከት የእግዚአብሔር ቃል የሚናገረው ነገር አለ። ምን ይላል? አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔር እጅ ስለ ኃጢአቷ ሁሉ 2 እጥፍ እንደተቀበለች ወደ እርሷ ጩኹ። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራው ኮረብታውም ሁሉ ዝቅ ይላል። ጠማማው ይቃናል፣ ስርጓጎጡ ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯል። አሁን እዚህ ቦታ የተናገረ ያለው ነገር መንፈሳዊ ነገር ነው፣ አይደለም እንዴ? ለአምላካችን በምድረ በዳ መንገድ ጥረጉ ሲል literal መንገድ አይደለም። ወይም ደግሞ ሸለቆ ዝቅ ይላል ሲል ይሄ literal የሆነው ውሃ የሚሄድበት ሸለቆ አይደለም። ኮረብታው ሁሉ ዝቅ ይላል ሲል of course ስለ የሚታየው ዓለም እየተናገረ አይደለም። መንፈሳዊ reality ነው እየተናገረ ያለው። ከዛ ምን ይላል? ቁጥር 6 ላይ ጩህ የሚል ሰው ቃል ምን ብዬ ልጩህ አልሁ ይልና ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታል፣ ሳሩ ይደርቃል፣ አበባው ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባው ይረግፋል። የአምላካችን ቃል ግን ጸንታ ለዘላለም ጸንታ ትኖራለች ይላል። አያችሁ፣ እዛ ቦታ ላይ የመጀመሪያ ላይ የተነሳንበት ጥቅስ ላይ ምንድን ነው የሚለው? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ነው ያለው ጌታችን ኢየሱስ ክርስቶስ። እዚህ ጋር ደግሞ ስለሚያልፍና ስለሚኖር ነገር ይናገራል። ኢሳይያስ ምዕራፍ 40 ላይ ምን ይላል? ሳሩ ይደርቃል፣ አበባው ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። እዚህ ጋር አሁን የሚጠፋው ነገር ምንድን ነው? ሳር ይለዋል፣ ይደርቃል፣ አበባውም ይረግፋል። አሁን ይሄ ስለምን ሳርና ስለምን አበባ ነው የሚናገረው? በምድር ላይ ስለሚበቅለው ሳርና በምድረ በዳ ስላለ አበባ ነው እየተናገረ ያለው አይደለም። እንዴት እናውቃለን? እዚሁ እኮ ቁጥር 6 ላይ ሳሩ ምን እንደሆነ አበባው ምንን እንደሚወክል ነግሮናል። ሳር ስጋ ለባሽ ሁሉ ሳር ነው ይላል። ክብሩ ሁሉ እንደ ምድረ በዳ አበባ ነው። አሁን እዚህ ጋር እየተናገረው ስለ ሰዎችና ስለ ክብራቸው ነው የሚናገረው። Obviously ሰዎች የሚለው ስለዚህ የእስራኤሎችን ነው። ለምን ለእስራኤል ነው ይሄ ትንቢት የመጣው። ከላይ ስትመለከቱ ምዕራፍ 40 ላይ ምን ይላል? አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ኢሳይያስ አይሁዳዊ ነው። ሕዝቤ የሚባለው በብሉይ ኪዳን ዘመን የእስራኤል ሕዝብ ነው እና ለእስራኤል የመጣ ትንቢት ነው። በዚህ ትንቢት ላይ ግን ምንድን ነው የሚለው እግዚአብሔር ቃል? ስጋ ለባሽ ሁሉ ሳር ነው ይላል፣ ክብሩም እንደ አበባ ነው። ስጋ ለባሽ የሚለው ማንን ነው? አይሁዶችን ነው፣ እስራኤሎችን ነው። ክብራቸው ማን ነው? ክብራቸው ደግሞ Old Covenant ነው።
መቅደሱ ነው ክብራቸው፣ አይደለም እንዴ? ሕጉ ነው ክብራቸው፣ የሚተማመኑበት፣ ከሰው ሁሉ የተለዩበት፣ እግዚአብሔር እነሱን መርጦ የሰጣቸው፣ ሌሎች አሕዛብ ያልነበራቸው ነገር ምንድን ነው? ኪዳኑን፣ ከኪዳኑ ጋር የተያያዘ የእግዚአብሔር ሕዝብነታቸው፣ የአምልኳቸው ስርዓት፣ ይሄ እነዚህ ነገሮች ናቸው ክብራቸው። ክብርህ ነውና በደንብ ጠብቀው ያለበት ጊዜ አለ ሙሴ። ይሄ ክብርህ ነው ሕጉ። ነገር ግን ጌታ ምን ይላቸዋል አሁን? ሳሩ ይደርቃል፣ which means the old covenant፣ ይሄ የብሉይ ኪዳኑ እስራኤል እንደ ሕዝብ በቃ ይደርቃል ወይም ይጠፋል ወይም ደግሞ በቃ ይወገዳል የሚለውን ሐሳብ ነው እዚህ ጋር የተናገረ ያለው። አበባውም ይረግፋል። አበባው ምንድን ነው? የ old covenant worship system ነው። የ old covenant system ነው። ለምን? እሱ ነው የእስራኤል ክብር የነበረው። የእስራኤል ክብር የነበረው ምንድን ነው? ሕጉን፣ የተሰጣቸው ሕግ፣ በሙሴ አማካይነት ከግብፅ ሲወጡ የተሰጣቸው ሕግ፣ የአምልኮ ስርዓቱ፣ ያ ክብራቸው ነበር። እና ኢሳይያስ ምንድን ነው የሚላቸው እዚህ ጋር? ሳር ይደርቃል፣ which is ስለ ሰው ነው የሚናገረው፣ ብሉይ ኪዳን እስራኤል ሕዝብ። አበባው ደግሞ ክብራቸው የሆነው የአምልኮ ስርዓቱ መቅደሱንና ሕጉን ጀምሮ ያለው ነገር ነው። ጌታ የተመሰገነ ይሁን። ስለዚህ ያ ነገር ያልፋል ይላቸውና ምን ይላል? የአምላካችን ቃል ግን ለዘላለም ጸንቶ ይኖራል ይላል። ልክ ከዚህ ጋር በጣም ይህንኑ ሐሳብ በሌላ ቋንቋ ነው ጌታ የተናገረው። ምን አለ? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ቃል ማለት ወንጌል ነው። ቃል ማለት new covenant ነው። ቃል ማለት ኢየሱስ ክርስቶስ መጥቶ የገለጠው እውነት ነው ማለት ነው። ስለዚህ New Testament ወይም ወንጌል ለዘላለም የሚኖር ነው። ነገር ግን old covenant ወይም ደግሞ የአይሁድ አምልኮ ስርዓት ግን የሚሻር ነው ብለው ይሄንን ነው የነገሩን። እና ስለዚህ ሰማይና ምድር ያልፋሉ ማለት ይሄ ነው። በዚህ ነው ልንረዳው የሚገባው እንጂ literal ስለሆነ ሰማይ፣ literal ስለሆነ ምድር አይደለም። ጴጥሮስ ላይ ለምሳሌ ሁለተኛ ጴጥሮስ ላይ ቁጥር ምዕራፍ 3 ላይ ያለውንም ሐሳብ የምንረዳው በዚህ መንገድ ነው። ለምን? እነዚህ ሐሳቦች ከድሮ ከብሉይ ኪዳን ጀምሮ ያሉ ሐሳቦች ናቸው። አዲስ ሐሳብ አይደለም። እና ምን ይላል ሐዋርያው ጳውሎስ፣ ሐዋርያው ጴጥሮስ ሲናገር ሰማያት በትልቅ ትኩሳት ተቃጥለው ያልፋሉ፣ ምድርም በውስጡ ያሉ ሁሉ በእሳት ይቃጠላል ሲል እየተናገረ ያለው ስለ ብሉይ ኪዳን የአምልኮ ስርዓት ማዕከል ስለነበረው የ temple ኡ መቅደሱና የእስራኤል ሕዝብ ወይም በዘመኑ ስለነበሩት የአይሁድ ሕዝብ ነው እየተናገረ ያለው። ኢየሩሳሌም መቅደሱ የነበረባት፣ የእግዚአብሔር ሕዝብ የአምልኮ ማዕከል የሆነው መቅደስ የነበረባት ከተማ ነች ኢየሩሳሌም። ያ ኢየሩሳሌም እና ያ መቅደስ በ70 ዓመተ ምህረት ተቃጥለው ጠፍተዋል። ያ ደግሞ የሚያሳየው የብሉይ ኪዳን መሻር፣ የብሉይ ኪዳንን ሕዝብ የእግዚአብሔር ሕዝብነት እንዳበቃ፣ እግዚአብሔር ያንን ሕዝብ ጋር የነበረው ኪዳን እንደሻረው፣ አዲስ ኪዳን ግን ከዓለም ሕዝብ ጋር እንደገባ የሚያሳይ ነው። ስለዚህ አዲስ ሁሉንም አዲስ አደርጋለሁ በሚለው መንፈስ ነው የምንረዳው። ሰው አዲስ ለመሆን በክርስቶስ ይሆናል። አዲስ ኪዳን ተገብቷል። አዲስ መቅደስ፣ አዲስ የአምልኮ ስርዓት። ትዝ ይላችኋል። ለሰማርያዊቷ፣ በሰማርያ ላገኛት፣ በውሃው ጉድጓድ አጠገብ ላገኛት ጌታ ያላት ምን አለችው? እሷ እናንተ መመለክ ያለበት በኢየሩሳሌም ነው ትላላችሁ፣ አባቶቻችን ግን በዚህ ተራራ ላይ ሰገዱ አለችው። ጌታ ምን አላት? እመኚኝ አንቲ ሴት፣ በዚህ ተራራ ወይም በኢየሩሳሌም የማትሰግዱበት ዘመን ይመጣል፣ እሱም አሁን ሆኗል ይላታል። ለምን? እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ይሰግዱለት ዘንድ ይገባቸዋል ይላታል። ስለዚህ ይሄ የአዲሱ ኪዳን የአምልኮ ስርዓትን ምን አይነት እንደሆነ ነው እዛ ላይ ሲነግራት የምናየው። ከአሁን ወዲያ እግዚአብሔር በመንፈስ ነው የሚመለከው። የተወሰነ መቅደስ ቦታ አያስፈልገውም። በኢየሩሳሌም ያለ መቅደስ ጋር አይመለክም፣ ወይም በዚህ ተራራ ላይ አይደለም የሚመለከው። From now on አዲስ ነገር ይሆናል። ያ ነው አዲስ temple፣ አዲስ ህዝብ፣ አዲስ ኢየሩሳሌም ወይም ጽዮን ያቺ ከሰማይ ስትወርድ አየኋት የሚለው which is spiritual ነች፣ literal አይደለም። ይሄ ከተማ ከሰማይ ይመጣል ብለን ልንጠብቅ አንችልም። እንደዛ አይደለም የሚለው ቦታው የሚናገረው። ያ የሚናገረው የአዲስ ኪዳኗ ቤተ መቅደስ የሆነችው ከእግዚአብሔር ዘንድ ስትመጣ የሚለው እግዚአብሔር በመንፈሱ በሕዝቡ መካከል ለመኖር እንደሚመጣ የተነገረበት ክፍል ነው። እግዚአብሔር ከሕዝቡ ጋር ይሆናል ማለት ነው። እና ይሄ በዚህ ነው ልንረዳው የሚገባው። ብዙ ሀሳቦች ላይ አሉ። ለምሳሌ አሁን ወደ አእምሮዬ ከመጣው ለምሳሌ ዕብራውያን ምዕራፍ 12 ላይ ይመስለኛል አንድ ክፍል መመልከት እንችላለን። ዕብራውያን ምዕራፍ 12 ላይ ሲናገር ምን ይላል? ከቁጥር 25 ጀምሬ ባነባው፣ ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዚያ ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ብዙ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንደሚኖሩ፣ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥ መንግሥት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። አሁን እዚህ ጋር ሐዋርያው ጳውሎስ ሁለት ነገር እያወዳደረ ነው፣ ብሉይ ኪዳንንና አዲስ ኪዳንን። በብሉይ ኪዳን ጊዜ እስራኤል በሲና በረሃ ከእግዚአብሔር ጋር በተገናኘ ጊዜ ያኔ እግዚአብሔር ሲናገራቸው ምድር ተናወጠ ይለናል መጽሐፍ ቅዱስ። ተራራው ይናጥ ነበር፣ ሕጉ በሚሰጣቸው ጊዜ ማለት ነው። የሚታየው ሁሉ የሚያስፈራ የነበረ ጊዜ ማለት ነው። ያኔ ምድርን አናወጠ። ነገር ግን አሁን ደግሜ ምድርን ብቻ አይደለም ሰማይንም አናውጣለሁ ብሎ ተስፋ ሰጥቷል ይላል። ያ ተስፋ የተሰጠው በሐጌ ነው። ሐጌ ምዕራፍ 2 ላይ ሄደን ብንመለከት እግዚአብሔር እኔ ሰማይን ምድርን ብቻ አይደለም ካሁን በኋላ ሰማይን አናውጣለሁ ብሏል። አሁን ጊዜው ደረሰ የሚናወጥበት ይሉናል። ይሄንን ያለን የዛሬ 1900 ዓመት በፊት ነው ሐዋርያው ጳውሎስ ይህን የሚለው። ይሄ የተጻፈው በኢየሩሳሌም ያለው መቅደስ ከመፍረሱ በፊት የብሉይ ኪዳኑ የአምልኮ ስርዓት እየተካሄደ እያለ በነበረ ሰዓት ነው የዕብራውያን መጽሐፍ የተጻፈው። እና ግን ምን ይላቸዋል? አንድ ጊዜ አናውጣለሁ ብሎ ሰጥቷል ይልና አሁን ሲተረጉመው ምን አለ እዚህ ጋር? አንድ ጊዜ ደግሜ ካለ ይሄ ደግሜ የሚለው ቃል ምንድን ነው? የማይናወጡ ጸንተው እንደሚኖሩ፣ የሚናወጡት ግን የተፈጠሩት ናቸው ነው የሚለው። የተፈጠሩት ማለት created የሆኑት፣ የተሰሩት እነሱ ይፈርሳሉ፣ ይጠፋሉ። የማይናወጥ ግን የሚሆነው ጸንቶ ይቀራል ማለት ነው። የቱ ነው የሚናወጠው? ቅድም በተነጋገርነው ጥቅስ ባነበብነው ሰማይና ምድር ያልፋሉ፣ ይናወጣሉ። እነሱ ለምን? የተፈጠሩ ናቸው። ሰማይና ምድር ምንድን ነው የሚያመለክተው ብለናል። የብሉይ ኪዳኑን temple እና የብሉይ ኪዳኑን የአምልኮ ስርዓት፣ የብሉይ ኪዳኑን ሕዝብ ነው የሚወክለው። ስለዚህ እነሱ ያልፋሉ ነው የሚለው እዚህ ጋር የእግዚአብሔር ቃል። ጸንቶ የሚኖረው ማን ነው? የአዲስ ኪዳኑ አምልኮ፣ የአዲስ ኪዳኑ መቅደስ፣ የአዲስ ኪዳን ሕዝብ እና አዲስ ኪዳን ራሱ ወንጌል፣ ይሄ ጸንቶ የሚኖር ነው። መንግስቱ ጸንቶ የሚኖር ነው የእግዚአብሔር መንግስት። ለምን? የማይናወጥ መንግስት እንቀበላለን። ይሄ የማይናወጥ መንግስት የሰማይ መንግስት ነው። Heavenly kingdom፣ kingdom of heaven ወይም kingdom of God የሚባለው ነው። በምድር ያለው ግን መንግስት ተናወጠ። የእስራኤል መንግስት ተናወጠ። እስራኤል በ70 ዓመተ ምህረት ላይ totally ወደመች። ሮማውያን አወደሙት፣ ኢየሩሳሌምን አወደሙ፣ መቅደሱን አወደሙ፣ ህዝቡ ተበተነ። እስራኤል እንደ አገር ከዛ ጊዜ ጀምሮ አንደኛ literally እንደ አገር፣ ሁለተኛ ደግሞ እንደ እግዚአብሔር ህዝብነት የቆመበት ዘመን ነው። ያ ደግሞ የሚያሳየው ብሉይ ኪዳን አልፏል፣ ተሽሯል ማለት ነው። ግን አዲስ ነገር ግን ጌታ እንደ ተስፋ ቃሉ አዲስ ነገር አመጣ። አዲስ ሰማይና ምድር፣ አዲስ ህዝብ፣ አዲስ መቅደስ which is ከድንጋይና ከብረት የሚሰራ ሳይሆን ሕያው ከሆኑ መንፈስ፣ የእግዚአብሔር መንፈስ ካለባቸው ዳግም የተወለዱ ሰዎች እነሱ የእግዚአብሔር መቅደስ ሆኑ። መጽሐፍ ቅዱስ እንደዛ ነው የሚለው። ኤፌሶን መጽሐፍ ላይ እንደዛ ይላል።
ጴጥሮስ ይለናል። መንፈሳዊ ቤተ መቅደስ ናችሁ ይላል። በቆሮንቶስ ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ እግዚአብሔር መንፈስ እንደሚኖርባችሁ አታውቁምን የተባለው ማለት ነው። እግዚአብሔር ካሁን በኋላ በድንጋይና ከድንጋይ በተሰራ መቅደስ ውስጥ አይኖርም። በእሱ በሰራቸው ዳግም ልደት በሰጣቸውና በእነሱ ውስጥ ግን ያድራል የተባለው ያ በብሉይ ኪዳን የተነገረው ትንቢት የሚፈጸምበት ዘመን መጣ ማለት ነው። እና ስለዚህ አዲስ ሰማይና ምድር ማለት ያ ነው እንጂ ሌላ ግዑዝ የሆነ ሰማይና ምድር አይደለም። እነዚህ የምናያቸው ሰማይና ምድር የትም አይሄዱም። መጽሐፍ ቅዱስ ለዘላለም ጸንቶ ይኖራሉ ነው የሚለው። ስለ ምድሩና ሰማዩ ካወራን ማለት ይሄ ወጥተን ቀና ስንል የምናየው ሰማይና በእግራችን የረገጥነው ምድር የትም አይሄድም። I'm telling you፣ የትም አይሄዱ። ኑሮም ይቀጥላል። ነገር ግን የሄደው የተወገደው ምንድን ነው? Old covenant ነው። Old covenant Israel፣ old covenant system of worship, including the temple in the city of Jerusalem፣ እነዚህ ሁሉ ግን ተወግደዋል። ነገር ግን ጌታ አዲስ ሰማይና አዲስ ምድርን እፈጥራለሁ እንዳለ ዮሐንስ በኋላ ሲመለከት በራእይ ምዕራፍ 21 ላይ እንደነገረን አዲስ ሰማይና ምድር አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋል አለ። ባህርም ወደፊት የለም። ባህር የሕዝብ ምልክት ነው። ባህር አሕዛብን ነው የሚያሳየው ብዙ ጊዜና የለም ይልና ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመ ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። አሁን ቅድስቲቱ ከተማ ከሰማይ ስትወርድ አየሁ። ከሰማይ የምትወርደው ከተማ of course መንፈሳዊ ከተማ ነው መሆን ያለባት። መቼም በሰማይ ድንጋይና ብረት የለም። ከድንጋይና ከብረት ወይም ከሌላ ነገር ተሰርቶ ከሰማይ የሚመጣ ከተማ መጠበቅ አንችልም። ለምን? Heaven is spiritual world። ከመንፈሳዊ ዓለም ቁሳዊ ነገር ልንጠብቅ አንችልም። ግን ከሰማይ ሲወርድ ያያት በከተማ ያላት እቺ ግን ማነች ብንል ወረድ ይልና እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል። አሁን ይሄ የእግዚአብሔርን በሕዝቡ መካከል ለማደር መምጣት፣ የእግዚአብሔር መቅደስ በሰዎች መካከል እንደሆነች ለመግለጽ የተጠቀሙበት ቃል ነው። ይሄ figurative language ነው። ይሄ ምሳሌያዊ አነጋገር ወይም ደግሞ symbol፣ በ symbolic በሆነ ነገር ለመግለጽ መጽሐፍ ቅዱስ የሚጠቀምበት ቋንቋ ነው። ምን ይላል? ከዛ የቀደመው ስርዓት አልፏል። አያችሁ፣ የቀደመው ስርዓት ነው ያለፈው። የብሉይ ኪዳን ስርዓት አለፈ። እግዚአብሔር በብሉይ ኪዳን ስርዓት እና በእስራኤል ሕዝብ ብቻ በመቅደሱና በተለያዩ የአምልኮ ስርዓት የሚመለክበት ያ ስርዓት አለፈ ነው የሚለው። አዲስ የሆነ ግን ስርዓት ተጀመረ፣ which is about 2000 years ago። ይሄ እኔና እናንተ የምንኖርበት spiritual world the new heaven and the new earth ይባላል። እዛ ውስጥ ነው የምትኖሩት ወገኖች። እኔና እናንተ የምንኖረው በ new heaven and new earth ነው፣ which is a spiritual world። ጌታ ስሙ የተመሰገነ ይሁን። ጌታ አያልፍም ያለው፣ ቃሌ አያልፍም ያለው ይሄ አዲሱ ዓለም አዲስ የሆነው ነገር የማያልፍ ነው። የቀደመው ግን የተሻረ ነው። Already ተሽሯል። በመጀመሪያው ክፍለ ዘመን ነው የተሻረው። በ70 ዓመተ ምህረት ላይ ነው ተጠናቆ የተሻረው። ክብር ለእግዚአብሔር ይሁን። ስለዚህ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ሲል ጌታ የቀደመው ስርዓት ያልፋል፣ ይሄ ግን አዲሱ ስርዓት ግን ለዘላለም ይኖራል። አዲሱ ሕዝብ፣ አዲሱ የአምልኮ ስርዓት፣ አዲሱ ሰማይና ምድር which is the spiritual world ማለት ነው። ከሰማይ የወረደው የእግዚአብሔር ድንኳን በሰዎች መካከል ነው። በሰዎችና በሰዎች መካከል። ስለዚህ ቅዱሳን አብረው ሲሆኑ እግዚአብሔር በመካከላቸው አለ የሚባለው ዝም ብሎ አይደለም፣ እውነት ነው። ለምን? ድንኳን በመካከላቸው ይኖራል። ትዝ ይላችኋል፣ በብሉይ ኪዳን በመካከላችሁ እንድሆን ድንኳን ማደሪያ ስሩልኝ እንዳለ፣ ልክ በአዲስ ኪዳንም ሲጀመር በመካከላችን ሊያድር ድንኳኑን ራሱ ሰርቶ በመካከላችን መጥቷል።
ድንኳኑ ደግሞ ሌላ ሳይሆን እኔና እናንተ ነን። በየትውልዱ የሚመጡ አማኞች በዚህ ምድር ላይ በዚህ በ spiritual በሆነው heaven earth ውስጥ የእግዚአብሔር ማደሪያዎች ናቸው። የአምልኮ የሚደረግበት ቦታ ነው ማለት ነው። እና ይሄንን ይመስላል። አጭር ነው፣ ብዙ መናገር ይቻላል። ግን እንዲሁ ዛሬ ጠዋት አንድ እህት ይሄን ጥቅስ ፌስቡክ ላይ ለጥፋ ስላየሁኝ ስለዚህ ሰማይና ምድር ትንሽ ልናገር ብዬ ነው። ሰማይና ምድር፣ እንዲያም አንድ ነገር ትዝ አለኝ። አንድ ጆሲፈስ የሚባል የአይሁድ ታሪክ ጸሐፊ በጣም የታወቀ ሰው ነበረ። ይሄ ጆሲፈስ የሚባል ሰው ልክ ከክርስቶስ ልደት በኋላ አካባቢ የኖረ ሰው ነው። አይሁድ ነው፣ ሌዋዊ ነው እና በመቅደስ ያገለግል ነበር። እና ይሄ ሰው የሌዋዊ ሆኖ በመቅደስ ማገልገል ብቻ ሳይሆን ከዛ በኋላ ደግሞ ምን ሆኗል? ወታደርና የጦር ጀነራል ሁሉ ሆኖ አይሁዶች ከሮማውያን ጋር ባደረጉት ጦርነት ሁሉ የተካፈለ ሰው ነው። እና መጀመሪያ አይሁዶችን ሲዋጋ ቆይቶ በኋላ ተማረከ። ከተማረከ በኋላ ግን ከአይሁዱ ጀነራሎች ጋር ሆኖ፣ በተለይ ይሄ ጀነራል ታይተስ የሚባለው የእሱ አማካሪ ሆኖ የሮም ወታደሮች ኢየሩሳሌምን በከበቡ ጊዜ እና ቅጥሯን ሰብረው ገብተው መቅደሱን አቃጥለው ከተማዋን ሁሉ አጥፍተው በከተማ ያገኙትን ሕዝብ ሁሉ ገድለው የቀረውን ማርከው በወሰዱ ጊዜ አብሮ የነበረ ሰው ነው። ከዛ በኋላ ደግሞ ከተማረኩት ጋር ሆኖ ወደ ሮም ተግዞ ከሄደ በኋላ ሮም ውስጥ የኖረ ሰው ነው። እና ይሄ ሰውዬ ብዙ መጽሐፍ ጽፏል ስለ አይሁድ ታሪክ። እና በተለይ ደግሞ Antiquities የሚባል መጽሐፍ አለው። Jewish War የሚባል መጽሐፍ አለ። እሱ መጽሐፍ እኔ ያለኝ ለራሴ ገዝቼዋለሁኝ። እና እዛ Jewish War የሚለው መጽሐፍ ላይ በዛ ጊዜ የነበረውን ነገር በቃ detail አድርጎ የጻፈ ሰው ነው። እና የዚህ ሰውዬ ጽሁፍ የሚገርመው ምንድን ነው? ይሄ ሰውዬ መንፈሳዊ የሆነ ሰው ስለነበረ፣ ማለት ሌዋዊ ስለነበረ፣ ከአይሁድ አንጻር የነበረውን ነገር ሁሉ፣ የመቅደሱን የአምልኮ ስርዓት ሁሉ ጠንቅቆ የሚያውቅ ሰው ነው። ለምን? በመቅደስ አገልጋይ የነበረ ሌዋዊ ነው። ከዛ ደግሞ በጦርነቱ የተሳተፈ ነው። ስለዚህ በዝርዝር በዛ ሰዓት ይደረግ የነበረውን ነገር ሁሉ ዘርዝሮ ጽፏል። እና Antiquity በሚባለው መጽሐፍ ውስጥ book 3 ነው ውስጥ የሆነ ላይ ምን ብሎ ጽፏል? ስለ አዲስ ሰማይና አዲስ ምድር ስለሚለው ነገር ነው ለመናገር የፈለኩት። እና በብሉይ ኪዳን የነበረው በኢየሩሳሌም የነበረው መቅደስ heaven and earth ይባል ነበር ብሎ ጽፏል። Temple ኡ ማለት ነው። ሰማይና ምድር ብለው ይጠሩት ነበረ። ለምንድን ነው እንደዚህ ብለው የጠሩት? ታውቃላችሁ፣ ያ የእስራኤል ቤተ መቅደስ፣ ማለት መቅደሱ ሙሴ በተራራ ላይ እግዚአብሔር በገለጠለት ጊዜ እንደማሳይህ ምሳሌ አድርገህ ስራ የተባለው ቤተ መቅደስ ሶስት ክፍል እንዳለው እናውቃለን። የመጀመሪያው outside court ነው። ከዛ ቀጥሎ ቅድስት የምትባለው አለ። በቅድስት ውስጥ ምንድን ነው ያለው? የህብስቱ ገበታ አለ፣ መቅረዙና የዕጣን መሰዊያው አለ። ከዛ በኋላ ደግሞ መጋረጃ አለ። በመጋረጃ የተዘጋ ሌላ ደግሞ ክፍል አለ። እዛኛው ያችኛዋ ደግሞ የውስጠኛዋ ክፍል ቅድስተ ቅዱሳን ነው የሚባለው። በዛ በቅድስተ ቅዱሳን ውስጥ የእግዚአብሔር ታቦት፣ በታቦቱ ውስጥ ደግሞ የአሮን በትር፣ እንደገና መና ያለበት ማለት ነው። እና በላዩ ላይ ደግሞ የሚጋርዱ ኪሩብ የቆሙበት ታቦቱ እዛ እንዳለ እናውቃለን። እና ወደ ውስጠኛ ወደ ታቦቱ ወዳለበት ክፍል ማንም ሰው አይገባም። ያ ቦታ ምንም ብርሃን የለበትም፣ ጨለማ ነው። በቃ በወፍራም መጋረጃ የተከለለ ነው። በዓመት አንድ ጊዜ ብቻ ሊቀ ካህኑ ለእስራኤል ሕዝብ ኃጢአት ለማስተሰረይ ወደዛ ይገባል። ከዛ በተረፈ ማንም ሰው አይገባም ለአንድ ዓመት። ነገር ግን በቀደመው ክፍል ቅድስት በምትባለው ውስጥ ግን በየቀኑ ካህናት አገልጋዮቹ ይገባሉ። ማለት መቅረዙ ውስጥ ያለውን እሳት የሚያነዱት፣ ዕጣኑን ሁል ጊዜ የሚያጨሱት። በእግዚአብሔር ፊት ዕጣን ሁሌ መጨስ ስላለበት እሳቱን ይቆሰቁሳሉ፣ ዕጣን ያደርጋሉ በዕጣን መሰዊያው ላይ። በየሳምንቱ ደግሞ በገበታው ላይ ያለው ህብስት ይቀይራሉ። ማለት አዲስ fresh የሆነ ህብስት ይቀመጣል 12፣ ያኛው ደግሞ ለአንድ ሳምንት በገበታ ላይ የቆየው ህብስት ይወሰድና ካህናቱ ይበሉታል፣ የተቀደሰ ስለሆነ ማለት ነው። አሁን እነዚህ ሶስት ክፍሎች አሉ እንዳሉ እናውቃለን። ጆሲፈስ ምን አለ? የመጀመሪያው የውስጠኛው ክፍል የሚያሳየው heaven ን ነው አለ። ምሳሌ heaven ን ነው የሚያሳየው። ምክንያቱም ያ ለእግዚአብሔር የተለየ ነው። እግዚአብሔር ብቻ ነው በዛ የሚገኘው፣ ሰው አይገባበትም እዛ ውስጥ። ስለዚህ የሚወክለው heaven ን ነው ብሎ ጽፏል። ይሄ ግን ቅድስት የሚባለው ክፍል ካህናቱ በየጊዜው የሚገቡበት ደግሞ እሱ ምድርን ነው የሚወክለው። ለምን? ሰው ቄሶቹ ይገቡበታል፣ ሰው ይገባበታል። Daily አልተከለከለም ሰው እዛ ለመግባት። ደግሞ outside court የሚባል አለ፣ ያው ታውቃላችሁ። እሱ ደግሞ ባህርን ነው የሚወክለው፣ ባህር ደግሞ አህዛብን ነው የሚወክለው ይላል። ስለዚህ ይሄ ካህን የነበረ የአይሁድ ካህን የአይሁድን ባህል፣ የአይሁድን የአምልኮ ስርዓት ጠንቅቆ የሚያውቅ ሰው በጻፈው መጽሐፍ ላይ በኢየሩሳሌም የነበረው መቅደስ አይሁዶች heaven and earth ነበር የሚሉት። ለምን? እግዚአብሔርና ሰው የሚገናኙበት ቅድስተ ቅዱሳኑን heaven ይላሉ። ቅዱስ እንትን መቅደሱን ደግሞ የቅድስት የምትባለዋን ክፍል ደግሞ ምድር ይሏታል። እና ይሄ ነው፣ ይሄ concept ነበረ በዛ ጊዜ። ስለዚህ ሰማይና ምድር ያልፋሉ ሲል እግዚአብሔር የመቅደሱ የአምልኮ ስርዓት ይሻራል ማለቱ ነው። ጌታ ብሉይ ኪዳን ይሻራል ማለቱ ነው፣ ያልፋል። ቃሌ ግን አያልፍም ሲል new covenant፣ ወንጌል፣ gospel፣ new kingdom፣ አዲሱ creation፣ እሱ ግን የማያልፍ ነው፣ ዘላለማዊ ነው ብሎ ነው እየተናገረ ያለው። ይህን ለማለት ነው። ብዙ ማለት ይቻላል በዚህ። እና ስለዚህ መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል እንናገራለን እንጂ የሰው ጥበብ በሚነግረን ቃል አይደለም ያለው ሐዋርያው ጳውሎስ ስለዚህ ነው። መጽሐፍ ቅዱስ ላይ ያሉ ጥቅሶችን ዝም ብለን አንስተን እንዲህ ነው ማለት የምንችላቸው ነገሮች አይደሉም። በጣም ጥንቃቄ ይጠይቃል ስንተረጉም። እና መጽሐፍ ቅዱሱን ራሱ እንዲተረጉምልን ነው መፍቀድ ያለብን። ለምን? ትንቢት ከቶ በሰው ፈቃድ አልመጣም እና ያ በሰው ፈቃድ ያልመጣውን ትንቢት ይተረጉሙ የነበሩት እነማን ናቸው? እነዚህ ከእግዚአብሔር የተላኩ ሐዋርያትና ነቢያት ናቸው ሲተረጉሙ የነበሩት። ጌታ ነው ሲተረጉም የነበረው። እንደዚህ እንደዚህ ተብሎ ተጽፎ ነበር፣ ይሄ ማለት ይሄ ነው ብለው በአገልግሎታቸው የእግዚአብሔር ትንቢትን ሲተረጉሙ እንመለከታለን። ስለዚህ ሰማይና ምድር ስላለ ይሄ ቀና ስንል የምናየው ሰማይና የረገጥነው ምድር ማለት አይደለም። እሱን አይደለም እየተናገረ ያለው፣ ስለ ብሉይ ኪዳን ነው። Heaven and earth ማለት at that time የሚያልፈው የተባለው የብሉይ ኪዳኑ የአምልኮ ስርዓትን ነው። አሁን ወደ በኋላ ላይ መጣችሁ ከመጀመሪያ ያለውን ብትመለከቱ ሙሉ ሀሳቡን ታገኙታላችሁ። በኢሳይያስ ምዕራፍ 40 ላይ አንድ ጥቅስ ተነጋግረን ነበረ። ምንድን ነው የሚለው? ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ጸንታ ትኖራለች ይላል። እና ይሄ የአምላካችን ቃል የሚለው እና ጌታ ደግሞ ቃሌ ያለው the same ነው። ያልፋሉ ደግሞ የተባሉት ሳሩ ምንድን ነው የሚወክለው? ሳሩ ስጋ ለባሽ ነው ይለዋል። ክብሩ ደግሞ የምድረ በዳ አበባ ነው ይለዋል። አበባው የሚወክለው ክብሩን ነው። የእስራኤል ክብር ደግሞ የነበረው ማን ነው? ሕጉና መቅደሱ እንደሆነ ተነጋግረናል። ስለዚህ ሕጉና መቅደሱ ይሻራል፣ ያ የአምልኮ ስርዓት ይቀራል። ነገር ግን በጌታ ሲመጣ ይዞት የመጣው gospel ወይም new covenant፣ new king እና አዲሱ ሰማይና ምድር፣ መንፈሳዊ አዲስና ሰማይ ምድር ግን ጸንቶ ለዘላለም ይኖራል ማለት ነው። እና ይሄንን ለማለት ነው። ጌታ ይባርካችሁ። እኛ የምንኖረው በዚህ ሰማይና ምድር ውስጥ ነው። አሁን መንፈሳዊ ሰማይና ምድር ነው ለማለት ነው። I hope የሆነ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። በደንብ ካስፈለገ ተዘጋጅቼ ደግሞ በዚህ ነገር ላይ ወደፊት ላስተምር እችላለሁ። አሁን ግን ዛሬ የሆነ ፌስቡክ ላይ ያየሁት ጥቅስ ተነስቼ ነው ይሄን አጭር ነገር ልል ብዬ ነው። Okay፣ ጌታ አብዝቶ ይባርካችሁ። እንግዲህ አብራችሁኝ የነበራችሁ ጌታ ይባርካችሁ እላለሁኝ። I will see you በሚቀጥለው ጊዜ እንግዲህ በሌላ ደግሞ ቪዲዮ እንገናኛለን። Share አድርጉ ለሌሎች፣ ከሌሎች ጋር ተነጋገሩበት፣ ከአስተማሪዎቻችሁ ጋር ከሚያስተምሯችሁን ጠይቁ፣ discuss አድርጉ እና ይሄንን ነው የምለው። ተባረኩ። Bye።